ሰላም ፊልም ወዳዶች፣ እንዴት ናችሁልን? ዛሬም እንደተለመደው አንድ ምርጥ movie በአጭሩ ልናሳያችሁ መተናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮ ከተመቻችሁ like፣ እንዲሁም አስተያየት ካላችሁ comment section ላይ ጻፉልን። ስለምትከታተሉን ከልብ ከልብ እናመሰግናለን። ለዛሬ ደግሞ ድራማ ሆኖ romance የፊልም ዘውግ የያዘውን በፈረንጆቹ 2013 ተሰርቶ ለፊልም ወዳጆች ለእይታ የበቃውን Adore እንደኛ mood አሪፍ አድርገን ልናቀርብላችሁ መተናል። እንደሚመቻችሁ ባለ ሙሉ ተስፋ ነን። ተመልከቱት። ሰናይ ጊዜ። Movie ው የሚጀምረው ሁለት ከህፃንነታቸው ጀምሮ በጣም የሚዋደዱ አብሮ አደጎች የሆኑት ሊልና ሮዝ ትልልቅም ሆነው ወልደውም ሳይቀር ጓደኝነታቸው ቀጥሎ እያንዳንዳቸውም አንዳንድ ወንድ ልጆችን ወልደው ልጆቻቸውም ኢየን እና ቶም ልክ እንደ እናቶቻቸው በጣም የሚዋደዱ ጓደኛማቾች ይሆናሉ። በ movie ውም ላይ የኢየን አባት ማለትም የሊል ባል በሞት እንደተለያቸውና ኢየንም የአባቱ ሞት አምኖ መቀበል ከብዶት ቤተሰቡም እንደተጨነቀ ጊዜያትም እየሄዱ አንድ ቀን የቶም የእንጀራ አባት የሆነው ሃሮልድ ቶምን ትካዜ ላይ የነበረውን ኢየን ወደ ባህር ዳርቻውም ይዞት ሄዶ እንዲዝናናም ነግሮት ሁለቱም ልጆች ባህር ዳርቻውም ጋር ሄደው መቅዘፍ እየተለማመዱ ሲዝናኑ ትዕይንቱ ወዲያው ተቀይሮ ወደ አሁን ጊዜ እንመጣና ሁለቱም ልጆች አድገው ግዙፍና ማራኪም ሆነው እንመለከታቸዋለን። እዛው ያደጉበት ባህር ላይ የሚዋኙ እናቶቻቸው ደግሞ ከውጪ ሆነው ሲያደናንቋቸውም እያየን ወንዶቹ ጨራርሰው ሻወር ወሳስደው ወደ ቤት ሲገቡ እናቶቻቸው የራሳቸውን የልጅነት ፎቶ እያዩ ይደርሱባቸዋል። የሚያዩትም ተቀብሏቸው እያሾፉባቸው ቀጥሎም አብረው ተሰብስበው እየተመገቡ ስለ እናቶቻቸው የበፊት የፍቅር ጓደኛም እያወሩ ከምግቡም በኋላ ካርታ መጫወትም ጀምረው እየተጫወቱ የቶም እንጀራ አባት የሆነው ሃሮልድ ወዳሉበትም መጥቶ ሮዝን ለአንድ አዲስ ዜና እንደሚፈልጋት ነግሯት ብቻቸውንም ሲሆኑ ዜናውን እየነገራት ሲድኒ ውስጥ የሚገኝ አንድ ቲያትር ቤት ውስጥ በአስተማሪነት ስራ እንዳገኘ ነግሯት አብረውትም እዛ መኖር እንዲጀምሩ ሲጠይቃት ሮዝ እድሜዋን ሁሉ ባህር ዳርቻ ስላሳለፈች መኖር እንደሚከብዳት ታስባለች። ምሽት ላይም እንቅልፍ እምቢ ያላት ሮዝ ከእንቅልፏም ተነስታ ወደ ፍሪጁ አምርታ የሚጠጣም ካወጣች በኋላ የዛን ቀን ኢየን እነሱ ጋር ስላደረ በክፍሉ በኩል ስታልፍ ቀን የእነሱ የልጅነት ፎቶ ሲያዩት የነበረውን አጠገቡ አድርጎ እንደተኛ ትመለከታለች። ሄዳም አንስታ ልትወጣ ስትል ኢየን ነቅቶ በትንሹም ያወራሉ። በንጋታውም አንድ ሶል የተባለ ሊልን ከልቡ የሚወዳት ግን እስከዛሬ የልቡን አውጥቶ ያልነገራት ሰው ለልደቱ እንድትገኝለት ሲጠራት እሷም ሰውየው ብዙም ስለማይደላት ሳታስነቃ ዋሽታውም እንደማትገኝ ነግራው እሱም ተስማምቶ እንደሄደ ሮዝ እየሳቀችባት ምትገርም ውሸታም እንደሆነች ትነግራታለች። በዛኑ ቀንም ሮዝ ከሃሮልድ ጋር ስራ ቦታም ተገናኝተው ሃሮልድ ወደ ሲድኒ መሄዱን ድጋሚ ሲጠይቃት እስካሁን እንዳልወሰነችና ጊዜ እንዲሰጣትም ስትጠይቀው ሃሮልድ ተስማምቶ ግን ሮዝ ለመሄድ የማትፈልግበት ምክንያት ከሴት ጓደኛዋ ሊል ጋር የፍቅር ነገር ጀምራ እንደሆነ አስቦም ሳያስነቃ ሲጠይቃት እሷም ሌዝቢያን እንዳልሆነች እየነገረችው ብዙም እንደዚህ አይነት ነገር እንዳያስብ አስባ ከንፈሩን ስትስመው እናያታለን። ከስራም በኋላ ከሊል ጋር ተገናኝተው ቀን ከሃሮልድ ጋር ስለተፈጠረውም እያወራቻት ጭራሽ ሌዝቢያን መባላቸው ምንም ሳይመስላቸው ድሮ በሕፃንነታቸው ሳያስቡት ስለተሳሳሙት ጊዜ እያወሩ ይሳሳቃሉ። ከቀናት በኋላ ቶምና እናቱ ሃሮልድን ወደ ሲድኒ ከሸኙት በኋላ ሮዝ ባህሩ ውስጥ ገብታ ወደ ባህሩ መሃል አንድ በእንጨት የተሰራች አነሳ ወዳለች ቦታ እየዋኘች ታመራለች። ቦታውም ላይ ስትደርስ የሊል ልጅ የሆነውን ኢየንን እዛው ፈታ እያለ አግኝታው የሚያጨሰውንም ሲጋራ ስትጠይቀው እሷም የሰጣትን ሲጋራ እያጨሰች ፈታ ማለትም ጀምረው ኢየን ሳታየው ከኋላዋ በሌላ ነገር ሲመለከታት እናየዋለን። ማታም ላይ ሁለቱም ቤተሰቦች እንደተለመደው ተሰብስበው መጫወት መሳቅም ጀምረው ሊልን ከልቡ የሚወዳት ሶልን ሳይቀር አንስተው ፈታም ካሉ በኋላ ሊልና ኢየን ወደ ቤታቸው ሊሄዱ ሲነሱ ኢየን ጓደኛው ቶም መጠጥ ስለቀማመሰ እሱ ጋር እንደሚያድር ነግሯት ሊልም ብቻዋን ወደ ቤቷ ትሄዳለች። ከዛም ሮዝ ጨራርሳ ልተኛ ስትል ኢየን ከተኛበት ክፍል ሲወጣም ተገናኝተው እሷም የሚፈልገው ነገር ሁሉ እንደተሟላ ስትጠይቀው ቀን በሌላ ነገር ሲያስባት የነበረው ኢየን የጎደለም ነገር አለ ብሏት በድፍረት የጓደኛውን እናት ሮዝ ቀጥ ብሎ ሄዶ ከንፈሯን ይስማታል። እሷም እረፍ ሳትለው ጭራሽ ተስማምታ በደንብ መሳሳም ይጀምራሉ። ትንሽ ቆይቶም ቶም ከእንቅልፉ ነቅቶ የሚጠጣም ለመውሰድ ወደ ፍሪጅ አምርቶ ሲመለስ እናቱ ጓደኛው ከተኛበት ክፍል ከታች ራቁቷን ሆና ድምጿን አጥፍታ ወደ ራሷ ክፍል ስትገባ ይመለከታል።
ወዲያውም ጓደኛውና እናቱ እሱ ሳያቅ ምን እንደሚያደርጉ ይደርስበታል። እሱም ባየው ነገር በጣም ተበሳጭቶ ወደ ውጪ ወጥቶ ሌሊቱን እዛው ባህር ዳርቻ ጋር ተኝቶ ያሳልፈዋል። ጠዋት ላይም ወደ ጓደኛው እናት ሊል ቤት አምርቶ ሊልንም አግኝቷት እያወሩ አባቱ ጋር ሲድኒ ሄዶ መኖር እንደማይፈልግ እያወራት እሷም ለጭንቀቱ ብዙም እንዳያስብ በምትነግረው ሰዓት ሳታስበው ከንፈሯን ይስማታል። ግን ሊል ከሮዝ በተቃራኒው ባረገው ነገር እየተበሳጨችበት ካጠገቡም ስትሸሽ ቶምም ማታ ስላየው ጉድ አፍረጥርጦ ይነግራታል። ሊል የሚነግራትን ሁላ ማመን ያቅታታል። በቀጣይም ኢየን ቶምን አግኝቶት ወደ ባህር ቀዘፋው አብረው እንዲሄዱ ሲጠይቀው ንዴት ላይ ያለው ቶም አልመጣም ሲለው በተመሳሳይ ሰዓት ሊል ደግሞ ሮዝ የምትሰራበት ቦታም ሄዳ ሮዝን ትሰልላት ጀመር። የዛን ቀን ምሽትም ቶም ወደ ቤት ሄዶ ማደር ስላስጠላው ሊልን እሷ ቤት እንድታሳድረው ይጠይቃታል። እሷም እሺ ብላው ምሽት ላይም ቶም በድፍረት ብቻዋን ወደተኛችው ሊል ክፍል አምርቶ አንድ አልጋ ላይ ምንም ሳያደርጉ ተኝተው ያድራሉ። ግን ጠዋት ላይ ፀሐይ ስትወጣ ቶም በማያማልል መልኩ በጣቶቹ ሊልን መነካካት ጀምሮ እሷም ወደሱ ፊቷን አዙራ ከንፈሩን መሳምም ጀምራ እነሱም እንደነ ሮዝ ሌላ ታሪክ ውስጥ ይገባሉ። በቀጣይም ቶም ወደ ቤቱ ሲመለስ እናቱ ሳይነግራት የት እንዳደረ ስትጠይቀው እሱም እነ ሊል ቤት ሄዶ ከሊል ጋር እሷና ኢየን እንደሚያደርጉት ሲያረጉ እንደነበር ሲነግራት ሮዝ በምላሹ በጣም ተበሳጭታ በጥፊም እስከ መምታት ትደርሳለች። ሮዝም በቀጥታ ወደ ሊል የምትሰራበት ቦታ አምርታ ባረገችው ነገር እንዳፈረች እየነገረቻት ሁለቱም ያረጉትን ነገር ዳግመኛ እንደማይደገም ለራሳቸው ቃል ይገባሉ። ቤትም እንደተመለሱ ሊል የሰማችውን እውነት ሁሉ ለልጇ ኢየን እየነገረችው ከዚህ በኋላ ሮዝ ያላቸውን ነገር መቀጠል እንደማትፈልግ እንደነገረቻት ትነግረዋለች። ግን ልጇ ኢየን ሮዝን ከልቡ እንዳፈቀራት ይናገራል። እርፍ! እናትየውም ልጇ በሚለው ነገር አፍራ የምትናገረውን አጥታ ክፍል ውስጥ ዝምታ ይነግሳል። ኢየንም ቆየት ብሎ ወደ እነ ሮዝ ቤትም አምርቶ ሮዝንም ዕቃ ቤት አግኝቷት እሷም ቤቷን ለቆ እንዲወጣ እየነገረችው ኢየን ጭራሽ ሊስማት ሲጠጋት ደግማ እንዳይስማት ትከለክሏለች። እሱም በሁኔታዋ በጣም ተናዶ ከኩሽና ወጥቶ በመስኮት ባህሩን እየተመለከተ ሳለ ሮዝ ወደ እሱም አምርታ ለማስረዳት እየሞከረች አሁንም ሳይታሰብም በለው ለሁለተኛ ጊዜ ከንፈሯን ይስማታል። አሁን ግን እምቢ አላለችውም። ጭራሽ እሷም ተመችቷት ቀጥለውትም እዛው ባሉበትም ልብሳቸውን አውላልቀው ይፈጽማሉ። በተመሳሳይ ሰዓት የነ ሊል ቤትም ዝም አላለም። ልክ እንደነ ሮዝ ቶምና ሊልም አልጋ ላይ በኃይለኛ ስሜት ሲፈጽሙ እናያቸዋለን። ትንሽ ቆየት ብሎም ሁለቱ እናቶች ተገናኝተው ስለሚያደርጉት ያልተገባም ነገር እያወሩ ሮዝ ግን በምታረገው ነገር ደስታን እያገኘች እንደሆነ ስታወራ ሊልም ተጨምራ እሷም እየተደሰተች እንደሆነ ጭራሽ እንደዚህ አይነት ደስታ ከተሰማት ብዙ ጊዜ እንዳለፋት ትናገራለች። ሮዝ ግን ቀድመው ካላቆሙት ከጊዜ በኋላ እንሰለቻችኋለን እየተባባሉ ጉዳቸውን ያወራሉ። ወደ ሲድኒ የሄደው የቶም እንጀራ አባት ሃሮልድ ከትንሽ ሳምንታት በኋላ ወደ እነሱም ተመልሶ ቶምንም ሲመለከተው በጣም ተቀያይሮበት ፍቅረኛም ይዞ እንደሆነ ሲጠይቀው ቶምም በግርምት ምንም እንደሌለ እያወሩ እቃውን ይዞለት ወደ ቤት ያስገባዋል። ከሮዝ ጋርም ተገናኝተው ስለነበረበት ሲድኒም እያወሩ ቀጥሎም ከዚህ መሄድ ያልፈለገችው በቶም አዲሷ ፍቅረኛው ምክንያት እንደሆነ እየጠየቃት ሮዝም በስተመጨረሻ እሷም ቶምም አብረውት ወደ ሲድኒ ሄደው እንደማይኖሩ ታረዷለች። ሃሮልድም ባለችው ነገር ተበሳጭቶ ከቤትም ወጥቶ መኪና ውስጥም ገብቶ ትቷቸው ይሄዳል። ጊዜያት አለፉ። ሁለቱም እናቶች በደስታ ባህር ዳርቻው ጋርም እየተዝናኑ ስለ ሊል አፍቃሪ ሶልም እያወሩ ሁሌ ስለሚከታተላት የሚያደርጉትን ነገር እንዳይደርስባቸው እንደሰጉ እያወሩ ከኋላቸው ደግሞ ኢየን እና ቶም ባህሩ ውስጥ ተጣልተው እየተሰዳደቡ ለመገዳደል ሲሞክሩም ያያቸዋል። ወዲያውም ወደ እነሱ አምርተው የሚያደርጉትንም እንዲያቆሙ እየነገሯቸው ወደ ቤትም ይዘዋቸው ያመራሉ። በመንገዳቸው ምስኪኑን ሶል የሊል ወዳጅን አግኝተውት ሰላም እንደሆኑም ሲጠይቃቸው ምንም እንደሌለ ነግረውት ያልፋሉ። ቤትም እንደገቡ በጠረጴዛ ዙሪያ እየተመገቡ ሁሉም ምንም ሳይነጋገሩ ምግቡም እንዳለቀ ይህን ብድግ ብሎ ሊሄድ ሲል ወዴት እንደሆነ ሲጠይቁት ወደ ሮዝ ክፍል እንደሆነ ተናግሮ ይሄዳል። ቀጥሎም ንዴት ላይ ያለው ቶም እሱም እየተነሳ ሊልን የእሷ ክፍል ውስጥ እንደሚጠብቃት ነግሯት ይሄዳል። ከትንሽ ቀናት በኋላ ሶል ወደ ቤታቸው መጥቶ ሮዝም ሊልም ባሉበት እስከ ዛሬ በልቡ የያዘውን አፍረጥርጦ መናገር ጀምሮ ለሊል ያለውን ስሜት ይነግራታል። ግን ሊል ልክ እንደሱ እንደማትወደው ስትነግረው በንዴት ተሰናብቷቸው ከቤታቸው ይወጣል። ልክ እንደሄደላቸውም ሁለቱም ሴቶች አሁን በሰሙት ነገር ተገርመው መሳሳቅ ይጀምራሉ። ቀስ በቀስ ጊዜያት በዚህ ሁኔታ ያልፋሉ። አሁን ቤተሰቦቹ ከምን ጊዜውም በላይ በጣም መደሳሰት ላይ ይሆናሉ። ኢየንም ከእናቱ ጋር ስራ ቦታ ስራ አግኝቶ እዛም መስራት ጀምሮ አንድ ቀን ከስራ መልስ ቶምን ከቲያትር በመኪና ወደ ቤት እየሸኘው ቶም እንጀራ አባቱ ሃሮልድ እዛ ሲድኒ አንድ ቲያትር ቤት ውስጥ ለአዲስ ለሚሰራ ቲያትር በረዳት ዳይሬክተርነት ስራ እንዳገኘለት ግን ሊል እዛ ቢሄድ እሷ ደስ ላይላት ይችላል ሲለው ኢየንም በተቃራኒው ሊል በእሷ ምክንያት እድሉን እንዳያጣ እንደማትፈልግ ይነግረዋል። ቶምም ብዙ አስቦ በቀጣይም በባስ ወደ ሲድኒም ተጉዞ እዛም ቲያትር ውስጥ አንድ ሜሪ የምትባል ግሩም ተዋናይት ሮክሲ የተባለ character ም ተሰጥቷት በሚገርም ድምፅ እየዘፈነች ስተውን ይመለከታል። ቀንም ላይ ለነ ሊል ደውሎ ሰላም መሆኑን ተናግሮ ሊልንም ሁሉንም ሰላም እንድትልለት እንዲሁም እሷንም እንደሚያፈቅራት ይነግራታል። ራት ሰዓት ላይም ተሰብስበው ራት እየበሉ ሊል የሮክሲን character ስለምትጫወተው ሜሪም ሰምታ ስለ እሷም እያወራች ምናልባት ቶም ልትመቸው ወይም ደግሞ ሜሪ ቶም ሊመቻት ይችላል እያለች ስትዘባርቅ እነ ሮዝ ሀሳቡን እንድታቆም ለማድረግ እየሞከሩ በተመሳሳይ ሰዓት እነ ቶም ጋር ሜሪና ቶም ለጉብኝት ወደ ቤቷ ወስዳው የሚጠጣም ሰጥታው gay እንደሆነ ስትጠይቀው ቶም በድፍረት እንዳልሆነ እየነገራት ከንፈሯን ይስማታል። ከቀናት በኋላ እነ ሮዝ ቶም ስላልተመለሰ የደበራትን ሊል ወጣ አድርገው አንድ ክለብም ወስደው እያዝናኗት ሊል ቶም እዛ ምን ሊያደርግ እንደሚችል በውስጧ እያሰበች ግን በውጯ ፈታ ለማለት እየሞከረች አንድ ሪቻርድ የተባለ ሰውም እዛው ክለብ ውስጥ ተዋውቃ ወደ ሌላም ነገር ከማምራታቸው በፊት በልጇ ኢየን እገዛ ጨራርሰውም ወደ ቤቷም ይዘዋት እንዳመሩ ኢየን ሁሉም ነገር ጥሩ ይሆናል እያለ ሲያባብላትም እናየዋለን። በሌላ በኩል ተዋናይት ሜሪ ደግሞ ህዝብ በተሰበሰበበት የተለማመደችውን በግሩም ሁኔታ ስታቀርብ ቶም ከመድረክ ጀርባ በደስታና በፍቅር አይን ይመለከታታል። ቶምም የመጣበትን ዝግጅት እንደጨረሰ ሃሮልድ ለትንሽ ጊዜ ከነሱ ጋር ቢቆይ ደስ እንደሚለው ሲጠይቀው ቶም ግን ግዴታ መመለስ እንዳለበት ይነግረዋል። ሊልም ብቻቸውን ሆነው የሚዝናኑበት ባህሩ መሃል ያለችው እንጨት ላይ ተኝታ ከየት መጣ ሳይባል ቶምም እየዋኘ መጥቶ surprise አርጓት እየሳማት በጣም እንዳማረባትም እየነገራት እዛም ሆኖ ናፍቆታቸውን ይወጣሉ። ምሽት ላይም ተሰብስበው ራት እየተመገቡ ስለ ሲድኒ ጉዞ እየነገራቸው ወደፊትም ምን ለመስራት እንዳሰበ እያወራ ባለበት ሰዓት የቤቱ ስልክ ጠርቶ ቶምም ተነስቶ ሲያነሳው ደዋያው ሜሪ ነበረች። ድምፁን ዝቅ አድርጎ ሲያወራት ሊል ሰምተው ይባስ ጥርጣሬዋ ይጨምራል። አንድ ቀንም ሃሮልድ ከሲድኒ ድረስ ተመልሶ መጥቶ ሮዝንም አግኝቷት የቶም ልደት እየተቃረበ ስለመጣ ሜሪን እንደ ስጦታ ይዞለት እንደመጣ እየነገራት ከሜሪ ጋር ያስተዋውቃታል። የልደቱም ቀን ደርሶ ኢየንና ሊል ወደ ተጠሩበት ቦታ ሲገቡ ሊል ቶም ከቆንጆዋ ሜሪ ጋር ሲጨፍር ተመልክተው በቅናት ፊቷ ይቀያየራል። ቶምም ወዲያው የሚያደርገውን አቁሞ ወደ እነሱም በመሄድ ሁለቱን ሴቶች እርስ በርስ ያስተዋውቃቸዋል። ኢየንም ፈጠን ብሎ ሜሪን ላስጨፍርሽ ብሎ ሲወስዳት ቶም ሜሪ ሆቴል አልጋ ይዛ እንደምታድር እና ወዲያውም እሷን አድርሶ እንደሚመለስ ሲነግራት ሊል ንዴቷን ዋጥ አድርጋ ያ ጥሩ ሐሳብ እንዳልሆነ ትነግረዋለች። ቶምም ሜሪን እየሸኛት ሆቴሏ ጋር እንደደረሱ ሜሪ የልደቱን ስጦታ ገብቶ መውሰድ እንደሚፈልግ ስትጠይቀው በሁለት ሐሳብ ውስጥ የነበረው ቶም አንገራግሮ ተስማምቶም ተያይዘው ወደ ያዘችው ክፍል ያመራሉ። ጠዋት ላይም በቶም መከዳቷን ያወቀችው ሊል በእንባ ታጅባ እያለቀሰች ሮዝም እያባበለቻት ከዚህ በኋላ ሁለቱም ያላቸውን ነገር ሙሉ ለሙሉ አቋርጠው ጤነኛ ህይወትን መቀጠል እንዳለባቸውም ተስማምተው ሁሉም በተሰበሰቡበት የተፈጠረውን ሁሉ አውርተው ከዚህ በኋላ ያላቸውን ነገር ሁሉ ማቋረጥ እንዳለባቸው ሲናገሩ ይህንም በመሃል እሱ ምንም እንዳላጠፋ ቢያወራም ሮዝ ሁሉም ነገር ጥሩ ሆኖ እነሱም መልካም እናቶች እንዲሁም ወደፊት አያቶች እንደሚሆኑ ስትናገር በጣም ተበሳጭቶባት መቼም ቢሆን ይቅርታ እንደማያደርግላት ነግሯት የተሰበረ ልቡን እንደያዘ ትቷቸው ይወጣል። በቀጣይ ትዕይንት ብዙ ወራቶች አልፈው ቶምም ከሜሪ ጋር በይፋ ጋብቻ ይፈጽማሉ። የጋብቻው ቀን ማታም ላይ ሮዝ ከሌላ ሴት ጋር እየጨፈረ ያለውን ኢየን እያየች በሐሳብ ትብሰለሰላለች። በመሃልም ሃሮልድ ወደ እሷ መጥቶ ምን እንደሆነች ይጠይቃታል። እሷም ሁሉም ሰላም እንደሆነ እየነገረችው ትንሽ ቆየት ብሎም እያፈጠጠችበት እንደሆነ የገባው ኢየን ወደ እሷ መጥቶ ለምን ሁሉንም ነገር እንዳበለሻሸችው ሲጠይቃት እሷም መሆን ያለበት ሆኗል እያለችው እሱም ብድግ ብሎ ቅድም አብራው ስትጨፍር ከነበረችው ልጅ ጋር ተያይዘው ይወጣሉ። ከዝግጅቱም በኋላ ሰዓታት አልፈው ኢየን በሌሊት ወደ ሮዝ ቤት አምርቶ በሯንም እያንኳኳ በተደጋጋሚ እንድከፍትለት ስሟን ቢጣራ መልስ ያጣል። እሱም በቀጣይ ቀን በብስጭት ከመጠን በላይ ባህሩ ላይ መንሸራተት ጀምሮ ሳያስበው ቀኝ እግሩን ጎድቶት ራሱን እስከ መሳት ይደርሳል። በቀጣይ ሮዝና እናቱ ሊል እሱ የተኛበት ሆስፒታል ተያይዘው ሄደው ልክ ሊገቡ ሲሉ ሮዝ ሐሳቧን ቀይራ አንቺ ብቻ ግቢ፣ እኔን ማየት ከፈለገ ጥሪኝ ብላት ወደ ኋላ ትቀራለች። ሊልም ልጇ ወደ ተኛበት ክፍል ገብታ እንዴት እንደሆነ እየጠየቀችው ሮዝም ውጪ እንዳለች ስትነግረው ይህን እሷን ማየት እንደማይፈልግ እየነገራት ሰርጉ ላይ የተዋወቃት ልጅ ልትጠይቀው እንደመጣች ይመለከታል። ልጅቷም አና ስትባል የተጎዳውን እግሩን እስኪያገግም ብዙ ትረዷለች። በጣምም ተዋውቀው አንድ ቀን በተኙበት ኢየን በእንቅልፍ ልቡ የሮዝን ስም በተደጋጋሚ ሲጠራ ሰምታው ቀስቅሳም ስትጠይቀው ሮዝ እንደ እናቱ እንደሆነች እየነገራት ያስቀይሳል። በቀጣይ ቀንም ኢየንና ቶም አንድ መዝናኛ ቦታ ተገናኝተው ስለ ወደፊት ኑሯቸውም እያወሩ ቶም ስለ ሚስቱ ሜሪ፣ ኢየን ደግሞ ስለ አና ጥሩነት አውርቶ ግን በቅርቡ ምንም ያህል አና ጥሩ ብትሆንለትም ሊፈታት እንደሆነ ይነግረዋል። ኢየንም ስራ ጨራርሶ ወደ ቤት እንደተመለሰ አና በር ላይ ቆማ እየጠበቀችው እንደሆነ ይመለከታል። ከንፈሯንም እየሳማት ምን አዲስ ነገር ተፈጥሮ ነው ሲላት አናም በደስታ እንዳረገዘችለት እየነገረችው ታቅፏለች። እሱም እየታቀፈ ግን በውስጡ በጣም ግራ ይገባዋል። እንዲሁም ቀጥሎ ብዙ ዓመታትም አልፈው አሁን ኢየንና ቶም አንዳንድ ቆንጆ ቆንጆ ሴት ልጆችንም ወልደው አንዳንዴ ሙሉ ቤተሰቡ ተሰባስቦ ወደ ባህር ዳርቻው ሄደው ይዝናናሉ። እየተዝናኑም ኢየን ወደ ሮዝ ጋር ሄዶ መነጽር ያደረገችው አይኖቿን ከሱ ለመደበቅ እንደሆነ እየጠየቃት አውልቆባትም ሲያፈጥባት መልሳ ተቀብለው ያወለቀውን መነጽር ታደርገዋለች። ምሽት ላይም ለእራት እየተዘገጃጁ ሊል ግን ወደ ቤት መሄድ አለብኝ ብላ ሁሉንም ቶምና ሜሪን ሳይቀር ቻው ብላቸው ትወጣለች። የተቀሩት ከእራት በኋላ ቁጭ ብለው ወይን እየጠጡ ሲያወሩ ቶም በመሃል walk ላርግ ብሎ ከቤት ይወጣል። በ walk ብቻ ግን አልቀረም። ብቻውን ወዳለችው ሊል ቤትም አምርቶ ይፈጽማሉ። ግን እየፈጸሙ ባሉበት ሰዓት ሊል እያረጉትን ያሉትን ሁሉ ኢየን ቆሞ እየተመለከታቸው እንደሆነ ስታይ ትደነግጣለች። ኢየንም በጣም ተናዶ በፍጥነት ወደ እነ ሮዝ ቤትም ተመልሶ ሮዝንም ለብቻቸው ሆኖ እንዲያወሩ ይጠይቃታል። እሷም እሺ ብላው ተነስታ ከነ ሜሪ ራቅ ብለው ሲያወሩ ኢየን ድምፁን ከፍ አድርጎ ቶምና እናቱ ከጀርባቸው ያደረጉትን እየተናገረ እንደከዷቸውም እናም የዛኔ ሁለታችን እንድንፋታ ካረጉ በኋላ እነሱ ግን እያለ ሲያወራ እነ ሜሪ ከኋላ ሆነው የሚያወራውን ሁሉ ይሰማሉ። ኢየንም በንዴት ለሜሪ ባሏ ከእናቱ ጋር ሴክስ ሲያደርጉ እንደደረሰባቸው ይነግራታል። ሜሪም እስካሁን የተደረገባቸውን በደል ሁሉ ተረድታ ኢየንና ሮዝም ፍቅረኛሞቹ እንደሆኑ አውቃ ከዚህ በኋላ ማናቸውም እሷም ጋር ልጇም ጋር እንዳይደርሱ ነግራቸው አናንም እንድትከተላት ነግራት ትሄዳለች። አናም እንባ ባቆሩ አይኖቿ ተሰናብታቸው ትወጣለች። ሮዝም ኢየንን ለሴቶቹ እውነቱን ስለነገራቸው በጣም ተበሳጭታበት ስትጮህበት ኢየንም ምንም ግድ ሳይሰጠው እንደውም ሃናን ከጅማሬው ጀምሮ እንደማይወዳት እናም ለእሷ መለየቱ ጥሩ እንደሆነ ይነግራታል። ሴቶቹም ወዲያው ህጻናቶቹ መኪናቸው እስከከተቱ በኋላ ከመሄዳቸው በፊት ሜሪ ከጅምሩ ልጇ የቶም እንዳልሆነ እና ቶም ከዚህ በኋላ አጠገቧ እንዳይደርስ እንድትነግረው ለሮዝ ትነግራታለች። በቀጣይ ቀንም ሮዝ ሊል ጋር ሄዳ እውነቱ እንድትነግራት አጋፍጣት ሊልም እንባዋን እያፈሰሰች ለማቆም እንደሞከረች ግን ከሰርጉ ትንሽ ሳምንታት በኋላ ስላልቻለች ድጋሚ ከቶም ጋር እንደ አዲስ እንደጀመሩ በዛን ሰዓትም ለአንቺ ልነግርሽ ብዬ አንቺ ለኢየን እየከፈልሽ የነበርሽውን መስዋዕትነት እንዳላረክስብሽ ብዬ ነው ያልነገርኩሽ እያለቻት ቶምን አሁንም እንደምትወደው ትነግራታለች። በዚህ ሁኔታ ጊዜያት አለፉ። አሁን ወደ መጨረሻው ትዕይንትም ተቃርበን ኢየን እየዋኘ ሁሌ ወደሚዝናኑባት መሃል ወዳለችው የእንጨት ቦታም ሲደርስ ምንም እንዳልተፈጠረ ቶም፣ ሊልና ሮዝ ራቅ ራቅ ብለው ተኝተው እናያቸዋለን። ኢየንም ሰላም ብሏቸው ይቀላቀላቸዋል። Movie ው እንዲህ እንዲህ እያለ እዚህ ጋር ቢያበቃም እኛ የምንለው ይህ ፍቅር ነው ብላችሁ ታምናላችሁ? መልሳችሁን እስኪ comment ላይ ያሳውቁ።
አራዳው ጊዮርጊስ አባቴ በከዳ ሂዳኝ አንቺ እቴ እንግዳ መጥቶ ከቤቴ ቢገፋው ይድረስ ቅጣቴ።